መምህር፣ ያለ ቦታህ ደግሞ ተማሪ ሁን። መጋቢ ሐዲስ እሸቱ። በወጣትነት ሁሉም ነገር ትክክል ነው ከሚል መመሪያ ውጣ። ሁሉንም ካላየው አላምንም አትበል። ሰምቶ ማመን ከተጎዱት መማር አስተዋይነት መሆኑን አትርሳ። የ80 ዓመት እውቀትን ለመገብየት ግድ 80 ዓመት መኖር የለብህም። 80 ዓመት ከኖሩት በትህትና መጠየቅ ይገባሃል። ምክርን ብትሰማ በነፃ ትማራለህ። ምክርን አልሰማም ብትል ግን በዋጋ እንደምትማር እወቀው። በዋጋ መማር ግን አድካሚ ደግሞም የሚያስመርር ነው። ብልህ ከሆንክ በሰው ከደረሰው ትማራለህ። ሞኝ ከሆንክ ግን በራስህ ሲደርስ ትማራለህ። የታየህን አሳይ፣ ያልታየህን አጥራው በደንብ። ያልተረዳውን አታስተምረው፣ ያልቀመስከውን ለሰው አትጋብዝ። የሰማኸውን ሁሉ አትመን፣ ያየኸውን ሁሉ ስጡኝ፣ የተናገርከውን ሁሉ ፈጽሞ አትበል። የሰጠኸውን እርሳ እንጂ አታውራ። ፍጻሜውን ሳታይ ምስጋና አታብዛ። ቀኑ ሳይመሽ ቀኑን ጥሩ ነው አትበል። ገንዘብ የሚመልሰው የገንዘብን ጥያቄ ብቻ ነውና ሁሉንም ነገር ገንዘብ ያስገኝልኛል ብለህ አታስብ። ላለው አትሩጥ። መልካም ምክር ብትሰማ ሕይወት ቀላል ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶች፣ እናቶቻችን፣ ወንድሞች፣ እህቶቻችን፣ የሕያው እግዚአብሔር ቤተሰቦች፣ ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ደስታ በተሰማንም ሆነ ሐዘን በተሰማን ጊዜ፣ በሽታ ባጠቃንም ሆነ ጤንነት በተሰማን ጊዜ፣ ሲርበንም ሆነ ስንጠግብ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ሁኔታውን፣ ቦታውን፣ አቅጣጫውን አይቶ እንደ ሰው ያልተለወጠብን የነበረ ያለ ለዘላለምም መኖሩን አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው፣ ዛሬ ሲያደርግ ስለዋለው፣ ወደፊትም ሊያደርግ ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እኛ የምንናገረው እናንተም የምትሰሙት አይንሳን አይንሳችሁ። እግዚአብሔር አንደበታችንን ይፍታ፣ ጆሮአችሁን ይክፈት፣ ለሕይወት ለበረከት እንድናደርገው ቃሉን በተግባር እንድንተረጉመው ኃይለ አጋንንትን ያስታግስልን፣ መንፈስ ቅዱስን ያቅርብልን። ኢየሱስ ክርስቶስ ዓርብ ዕለት ሊሰቀል ሐሙስ ማታ ደቀ መዛሙርቱን ሰብስቦ ሶስትና አራት አምስት ምዕራፎች አስተማረ። ትምህርቱ ደቀ መዛሙርቱን ማጽናናት አይደለም ዓላማው። ደቀ መዛሙርቱ ጠንክረው በርትተው የሚመጣባቸውን መከራ እንዲጋፈጡ፣ ከመከራው በኋላ የሚገጥማቸውን ተስፋ ከልባቸው እንዲጽፉ፣ በየምክንያቱ እንዳይረበሹ፣ አልቃሾች፣ ሆደባሾች፣ በየምክንያቱ የሚያጉረመርሙ፣ በየምክንያቱ የሚበረግጉ፣ በየምክንያቱ የሚሸበሩ እንዳይሆኑ በዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16፣ ምዕራፍ 17 የመጨረሻው ጸሎት ነው። ከዛ ምዕራፍ 18 ላይ አይሁድ ያዙት፣ ወዛ ወደ ስቅለት ነው የሄደው እና በዚህ በምዕራፍ 14 ላይ ለደቀ መዛሙርቱ የነገራቸው እመኑ ብየ ወእመኑ በአቡየ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ። በእግዚአብሔር እመኑ፣ በእኔም እመኑ፣ አትታወኩ፣ በአባቴ ቤት ብዙ መኖሪያ አለና እኔ ሂጄ አዘጋጅላችኋለሁ። እንደዛስ ባይሆን እሄዳለሁ ባላልኳችሁ ነበር። እምከመ ሖርኩ ወአስተዳሎኩ ለክሙ መካነ ወምዕራፈ ወማኅደረ፣ ማደሪያን ካዘጋጀሁላችሁ በኋላ እመጽእ ካዕበ መልሼ እመጣለሁ፣ ወእነሥአክሙ መልሼ እወስዳችኋለሁ፣ ከመ ተሀልዉ ምስሌየ በመንግሥተ አቡየ፣ በሰማያዊ መንግሥቴ ከኔ ጋር ትሆኑ ዘንድ እወስዳችኋለሁ አለ። ይህን ቃል የተናገረው እግዚአብሔር ነው። የተነገረው ለደቀ መዛሙርቱ ነው። ቃሉ ከተነገረ 2000 ዓመቱ ነው።
የእግዚአብሔር ቃል ጊዜን እያስረጀ፣ ዘመንን እየለወጠ፣ የተሾሙትን እየሻረ፣ የተሻሩትንም እያጽናና፣ ትናንትናም አዲስ ነው፣ ዛሬም አዲስ ነው፣ ለዘላለም አዲስ ነው። ትናንት ትኩስ ነው፣ ዛሬም ትኩስ ነው፣ ነገም ትኩስ ነው። የእግዚአብሔር ቃል ዘመን አያልፍበትም፣ ጊዜ አይቀይረውም፣ ፋሽኑ አለፈም አይባልም። ስለዚህ የትናንትናው እግዚአብሔር ዛሬም አለና እንባን እያበሰ፣ ቁስልን እየፈወሰ፣ የተሰበረ እየጠገነ፣ የጎደለ እየሞላ፣ የወደቀ እያነሳ፣ ያለቀሰውን እያጽናና ይኖራል። ይህን ቃል የተናገረው ለደቀ መዛሙርቱ ለተማሪዎቹ ነው። በተማሪዎቹ በኩል ለእናንተ፣ ለእኔ፣ ወደፊትም ለሚቀጥለው ትውልድ መልእክት አስተላልፏል። እግዚአብሔር አትታወኩ፣ አትሸበሩ አለ። እማንታወከው የማንሸበረው ሀብት ስላለን፣ ጉልበት ስላለን፣ መልክ ስላለን፣ ዝነኛ ታዋቂ ስለሆን፣ ስልጣን ስላለን፣ አስተማማኝ ኢኮኖሚ ስላለን፣ የተረጋጋ ፖለቲካ ስላለን፣ ሀገራችን ስለበለጸገች ስላደገች አይደለም። እማንሸበረው የማንታወከው በማን ስለምናምን ነው? በእግዚአብሔር ስለምናምን ነው። እግዚአብሔርን የሚያምን ሰው በጨለማ ውስጥ ብርሃን ይታየዋል። በበረሃ ውስጥ ገነት ይታየዋል። በረሃብ ውስጥ ጥጋብ ይታየዋል። በሐዘን ውስጥ ደስታ ይታየዋል። በጠበበ መንገድ ውስጥ ሰፊ መንገድ ይታየዋል። በመከራ በችግር ውስጥ እግዚአብሔር ይታየዋል። ስለዚህ ምን አለ? እመኑ ብየ። በማን እመኑ? ጮክ ብላችሁ ንገሩኝ። በማን እመኑ? በእግዚአብሔር እመኑ። አትታወኩ፣ አትሸበሩ። በእውነት የአጋጣሚ ጉዳይ ሆኖ የዕድል ጉዳይ ሆኖ አሁን እኛ የደረስንበት ዘመን በሀገራችን፣ በአፍሪቃችን፣ በክፍለ አህጉራችን፣ በመላው ዓለም በጠቅላላ ሁከት፣ ሽብር፣ ጭንቀት፣ መከራ፣ ረሃቡም ሆነ ጥጋቡ፣ ጤንነቱም ሆነ በሽታው፣ ትርፉም ሆነ ኪሳራው ትርጉም ያጣበት፣ ያተረፉም ሆነ ያከሰሩ የሚያለቅሱበት፣ የጠገበና የተራበ እኩል የሚጨነቅበት፣ ጤነኛና በሽተኛ እኩል የሚያቃስትበት፣ የበለጸገውና ድሃው ዓለም አንድ የሆነበት፣ መከራ ያንዣበበበት፣ ጭንቀት የሰፈነበት፣ ውጥረት የተንሰራፋበት የጭንቀት ወቅት ነው። ይህን መንገድ ማለፊያው ምንድን ነው? ይህን መፍትሄውስ ምንድን ነው? ብዙ ውይይት ይደረጋል። ከኛ ቀበሌ ጀምሮ እስከ ተባበሩት መንግስታት ድረስ ምን ምናምጣ፣ እንዴት እንፍታው? ብዙ ውይይቶች አሉ። ብዙ ሀያላን ይሰበሰባሉ፣ ይወያያሉ። የፖለቲካ ባለሙያዎች፣ የስነ ጽሁፍ ባለሙያዎች፣ ፈላስፎች፣ የስነ ልቡና ባለሙያዎች ብዙ ጥናት ያቀርባሉ። ይሄ ቢደረግ ጥሩ ነው፣ ያ ቢሆን ጥሩ ነው፣ እንደዚህ ቢደረግ ችግሩ ይፈታል፣ እንደዛ ቢደረግ መፍትሄ ይገኛል ብለው ብዙ ዋይታ እንሰማለን፣ ብዙ ወሬ እንሰማለን። ሚዲያውን ያጣበቡ ጥናቶች እንሰማለን። ነገር ግን በጣም እርግጠኛ ሆነን አፋችንን ሞልተን ልባችንን ሞልተን እንናገራለን። የዚህ ችግር መፍትሄ ቁልፉ ያለው እግዚአብሔር እጅ ነው። እግዚአብሔር ካልፈታው በፖለቲከኞች ውይይት፣ በፈላስፎች ድስኩር፣ በጦረኞች ጉልበት አይፈታም። በሀያላን መንግስታት የተራቀቀ ሚሳኤል ችግር ሊፈታ አይችልም። ጠመንጃ ችግርን ሊፈታ አይችልም፣ ሊያሰፋ ይችላል እንጂ ችግርን ሊፈታ የሚችለው ማን ነው? እግዚአብሔር ነው። እንባ አባሽ ማን ነው? እግዚአብሔር ነው። ቁስል የሚፈውስ ማን ነው? እግዚአብሔር ነው። የተሰበረ የሚጠግን ማን ነው? እግዚአብሔር ነው። ለዚህ ነው ባለቤቱ በማን እመኑ አለ? በእኔ እመኑ አለ። በአባቴ ቤት ብዙ ምን አለ አለ? ብዙ መኖሪያ አለ አለ። ያ መኖሪያ ሂጄ ካዘጋጀሁላችሁ በኋላ መጥቼ ወስዳችኋለሁ አለ። መጥቶ ይወስደናል እግዚአብሔር። አሁን እየኖርን ያለነው ደልቶን አይደለም፣ ሞልቶልን አይደለም፣ ተሳክቶልን አይደለም። ስቀን እየኖርን ያለነው፣ ተመስገን ብለን እየኖርን ያለነው ሁኔታዎች ስለተሟሉ ስለተሳኩ አይደለም። በእርግጠኝነት ይህ ዓለም ያልፋል። ይህ ዓለም እስር ቤት ነውና እግዚአብሔር ሲመጣ ይዘጋል፣ ሰንሰለቱ ይቆረጣል፣ ብረቱ ይሰበራል፣ እስር ቤቱ ይዘጋል፣ እስረኞች ይፈታሉ፣ ሰማያዊ መንግስት ይመጣል። ጸሎታችን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ካልን በኋላ ምንድን ነው እያልን ያለነው? መንግስትህ ትምጣ ነው እያልን። የማን መንግስት? የእግዚአብሔር መንግስት። ምድራውያን መንግስታት መፍትሄ ሊያመጡ አይችሉም። እነ ሩሲያ፣ እነ ቻይና፣ እነ አሜሪካ መፍትሄ ሊያመጡ አይችሉም። የእነሱ መንግስት ይምጣልን ብለን ጸልየንም አናውቅም። የማን መንግስት እንድንመጣ ነው የሚጸልየው? የእግዚአብሔር መንግስት እንዲመጣ ነው የምንጸልየው። ያ መንግስት ፍትህ የሰፈነበት ነው፣ አድልዎ የለበትም። ሰዎች በቋንቋቸው፣ በአመለካከታቸው፣ በጉልበታቸው፣ በእውቀታቸው፣ በመልካቸው፣ በእውቀታቸው፣ በዝናቸው አይፈረጁበትም። ሀብታምና ድሃ ትንሽና ትልቅ፣ ሹምና የተሻረና የተሾመ አይለይበትም። እዛ ረሃብና ጥጋብ የለም። ደስታና ሐዘን አይፈራረቅበትም። የሚሾም የሚሻር የለም። የሚያጣ የሚያገኝ የለም። ዘመድ ያለው ገንዘብ ያለህ ግባ፣ አንተ ውጣ የሚባልበት መንግስት አይደለም። የተሟላ መንግስት ነው። ለዛ መንግስት አልጋ ወራሾቹ፣ ሹማምንቱ፣ ባለስልጣኖቹ ደግሞ እኛ ክርስቶሳውያን ነን። ስለዚህ ምዕመናን ሞት ሲመጣ መሸበር፣ መደንገጥ፣ መበርገግ አይገባም። ታላቁ ሊቅ እየሰማችሁ ነው። ታላቁ ሊቅ ዮሐንስ አፈወርቅ በዘመኑ ለነበሩ ክርስቲያኖች ሲያስተምር እባካችሁ ወናሁ አሐፍር በእንቲአክሙ፣ በእናንተ የተነሳ እኔ አፈርኩኝ አለ። እናንተ ክርስቶስ ሙቶልናል፣ ተሰቅሎልናል። ሙተን ተቀብረን ፈርሰን በስብሰን ትቢያ ሆነን አንቀርም። ሞትን ድል ነስተን መቃብርን አሸንፈን ወደ ሰማይ እናርጋለን። ከሞት በኋላ ሕይወት አለ። ከመቃብር ባሻገር ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም ይተካል። ረሃብ፣ ችግር፣ መከራ፣ ሐዘን ይሻራል። አዲስ መንግስት በሰማይ ይቋቋማል። የዛ መንግስት ደግሞ ወራሾቹ እናንተ ናችሁ ብለን አስተማርናችሁ። እናንተ ግን ሰው ሲሞትባችሁ ስታለቅሱ እናንተን ያዩ በሌላ እግዚአብሔር የለም ብሎ የሚያምኑ ሰዎች በእናንተ ምክንያት ተሰናከሉ። እኔም መምህራችሁን አሳፈራችሁኝ። በእውነት እነዚህ ሰዎች ትንሣኤን ያምናሉ ወይ? ከሞት ወዲያ ሕይወት እንዳለ፣ ከመቃብር ባሻገር ትንሣኤ እንዳለ፣ በመንግስተ ሰማያት ሌላ ዓለም ደስታ እንደሚጠብቃቸው ያምናሉ ወይ? ብዙን ጊዜ ሰዎች ኤርፖርት ሸኝታችሁ ታውቃላችሁ አይደለ? ብዙ ጊዜ ኤርፖርት እኔ እጓጓዛለሁ፣ ብዙ ጉዞ አለብኝና ብዙ ጊዜ ኤርፖርት ብዙ ለቅሶ እሰማለሁ። እኔ ያለቅሳል ሰው እየሸኘ ምን እኔ ለቅሶ ጤነኛ ለቅሶ አይመስለኝም እኔ አሁን ሳስበው። ምክንያቱም አሜሪካን ሰው እየሸኘ ሀብል ሰጥቶ ሽልማት ሰጥቶ ስንቅ አዘጋጅቶ በሰላም ግባ ብሎ ሸኝቶ ማልቀስ እኔ ስመነዝረው እኔ እውነት ይሄ ሰውዬ እዛ ሄዶ ያስታውሰኛል ይረሳኛል የሚል የራሱን ምክንያት ነው እንጂ የሚያለቅሰው ባለ ጉዳዩ አስጨንቆት አይመስለኝም። በሰላም ግባ ብሎ ሽልማት ሰጥቶ እንዴት ነው የሚያለቅሰው? ይሄ እውነት ይሄ ሰውዬ ከሄደ በኋላ ይረሳኛል ትረሳኛለች የሚል የራሱን ብሶት ነው በሰውየው ፍቅር አስታኮ እያለቀሰ ያለ የሚመስለኝ። እኔ አንድ ሰው ሲሞት ወዴት ነው እየሸኘ ነው ያለ ነው? እስኪ ንገሩኝ። አሁን ይሄን ወንድማችን ቴዎድሮስ ቤተክርስቲያን ቀብረ ነው መተናል አይደል? ለማን ያስረከብ ነው? ለማን ያስረከብ ነው? ለአሸዋ ነው ያስረከብ ነው? ለሲሚንቶ ነው ያስረከብ ነው? ለኮረት ለድንጋይ ነው ያስረከብ ነው? አይደለም። እሱማ መሸጋገሪያ ድልድዩ፣ መወጣጫ መሰላሉ፣ መብረሪያ አውሮፕላኑ ነው። እኛ መቃብር ኤርፖርታችን ነው። ሞት ደግሞ አውሮፕላናችን ነው። በእሱ ተነጥቀን ወደ ሰማይ እንወጣለን። አባታችን እቅፍ እንገባለን። ሞትን እናሸንፈዋለን። መከራን ድል እንነሳዋለን። በመቃብር ላይ እንዘምርበታለን። ይህን ቆሻሻ ከንቱ ዓለም አራግፈን ከክርስቶስ ጋር እንነግሳለን። ለዚህ ነው ሐዋርያው ቅዱስ ጳውሎስ ወንሕነሰ ንትመሰጥ በደመና፣ እኛ በአየር ምን እንላለን አለ፣ እንነጠቃለን አለ። ስለዚህ እኛ ወንድማችን ለማን ነው ያስረከብነው? ለማን ነው ያስረከብነው? ለምስጥ ነው ያስረከባችሁት? ለመቃብር ነው ያስረከባችሁት? በፍጹም በፍጹም። ለማን ነው የሰጠነው? ለባለቤቱ ነው። ስለዚህ አንድ ሰው አሜሪካን የሚሄድ ሰው በሰላም ግባ ብሎ የውሸት እንባም ቢሆን እያለቀሰ የሸኘ በመቃብር በኩል በሞት አልፎ ወደ ክርስቶስ የሚሄድን ሰው ሲሸኝ እንዴት ነው ደረት የሚመታው? እንዴት ነው ፊቱን የሚነጨው? እንዴት ነው ፀጉሩን የሚላጨው? እንዴት ነው ጥቁር የሚለብሰው? እንዴት ነው አበቃልኝ ከተመልኝ ብሎ አንገቱን የሚደፋው ይላል ሊቁ ሲናገር። እና እባካችሁ ስለ መንግስተ ሰማያት ለመሆኑ ስለ መንግስተ ሰማያት መረጃ አለ? ብዙ ሰው እኮ መረጃ የለው። ብዙ ሰው መረጃ ያለው ስለ ጃፓን፣ ስለ አሜሪካ፣ ስለ እንግሊዝ፣ አሁን እዚህ ያለው ወጣት ጠቅላላ የአሜሪካን ስቴቶች እኮ ሸምድዶ በቃሉ ይዟቸዋል። በጣም ነው የሚገርመኝ። እኔ አዲስ አበባ ስንት ክፍለ ከተማ አለው ተብሎ ከሚጠየቅ ይልቅ እኔ ሎስ አንጀለስ ወይም ዲሲ ስንት county ያለው ብሎ ቢጠይቅ የሚመልስ ይመስለኛል። ብዙ ሰው መነኩሴው ቄሱ ሳይቀር ልቡ አሜሪካ ኤምባሲ ነው የሚያድረው። የሚገርማችሁ በጣም ችግር አለ። እኔ ስለ መንግስተ ሰማያት መረጃ አለን ወይ? እኔ እኮ ታላቁ ሐዋርያ እየሰማችሁ ነው። ታላቁ ሐዋርያ ዮሐንስ ስለ መንግስተ ሰማያት አይቶ ጎብኝቶ ተመልክቶ የተሟላ መረጃ ጽፎልናል በዮሐንስ ራእይ። የዮሐንስ ራእይ ማለት የገሃነምና የመንግስተ ሰማያትና የገሃነመ እሳት የተሟላ መረጃ የሚገኝበት መጽሐፍ ማለት ነው። አይቶ ነው፣ እንደው ዝም ብሎ ሰምቶ አይደለም። ለዛውም የመላክ አስጎብኝ ተመድቦለት የሚጎበኘው ዮሐንስ የረቀቀ፣ የሚያስጎበኘው መልአክም የረቀቀ፣ የረቀቀውን ዮሐንስን የሚያስጎበኝ ረቂቅ መልአክ ተመድቦለት ገሃነመ እሳትን ከነመከራው መንግስተ ሰማያትን ከነደስታዋ ዙሮ ጎብኝቶ አይቶ ተመልክቶ በምድር ላለነው ሰዎች ካላወቅንበት እሳት ካወቅንበት ሕይወት እንደሚጠብቅን የተሟላ መረጃ ሰጥቶናል። ብዙ ጊዜ ከአሜሪካ የመጡ ሰዎች የተሟላ መረጃ ይሰጡ ታውቃላችሁ አይደል? እዛ እንዴት እንደሚኖሩ እግዚአብሔርም እኛም እናውቃለን። እዚህ ሲመጡ ግን ለወጣቱ ምን መረጃ እንደሚሰጡ እናውቃለን። እዛ ልክ አምባሳደር ሆነው ተሹሞ ሄዱ ይመስል ወይም እዛ ትልቅ ካፒታል የሚያንቀሳቅሱ ይመስል እንዴት ተሰቃይተው እየኖሩ እንደሆነ እያወቁት እዚህ ሲመጡ ግን በየጭፈራ ቤቱ እየገቡ በስንት መከራ 16 ሰዓት ሰርተው ያጠራቀሙትን የላባቸውን እንጥፍጣፊ በየመጠጥ ቤቱ በየአዝማሪ በየዘዋሪ እየመነዘሩ እዚህ ያለው ወጣት እነሱን ሲያይ የሞላላቸው ይመስለዋል። ውሸት ነው። የተሟላ መረጃ አልሰጧችሁም፣ ዋሽተዋቸዋል። አሁን አሁን እነሱ ባይሰጡም እድሜ ለቴክኖሎጂ መረጃው ይደርሰናል። ድሮም ያታልሉን ነበር። እኔ ድሮ ሀገር ቤት ነበርኩኝ። እኔ አዲስ አበባ ደርሰው የሚመጡ ሰዎች ያታልሉን ነበር። ለጥምቀት ይመጣሉ፣ ልብስ ንጹህ ይለብሳሉ። ንጹህ ንግግራቸው እንደምታውቁት የአዲስ አበባ ንግግር ነው። እኛ ደግሞ እዛ ብዙ የምናውቀው ነገር ስለሌለን ከአዲስ አበባ ልብስ የሚታፈስ ገንዘብ የሚታፈስ እኛ ገንዘብ የማያመጡልን እንደው ሰንፈው ምቀኛ ሆነው እንጂ አዲስ አበባ በያሰ ገንዘብ የሚታፈስ ይመስለን ነበር። እኛ አዲስ አበባ መተን ስናይ ግን አይደለም እንደዛ። አሜሪካ ሄደን ስናይ ደግሞ እንደዚህ በግልባጩ ነው። ስለ መንግስተ ሰማያት የተሰጠን መረጃ ግን የተሟላ መረጃ ነው፣ ውሸት አይደለም። ወንጌላዊ ዮሐንስ በዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ ስታነቡ የተሟላ መረጃ ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ አዲሱን ሰማይ አዲሲቱን ምድር አየሁ አለ። ያ ከተማ 12 በር አለው። 12 በር ሁሉ ከዕንቁ ከአልማዝ የተሰራ ነው። አደባባይዋ ከንጹህ ወርቅ የተሰራ ነው። ወኢትፈቅድ ፀሐየ ወወርሃ ከመ ያብርሁ ላቲ፣ ፀሐይ፣ ጨረቃ፣ ከዋክብት ያበሩላት ዘንድ በቀን ፀሐይ በሌሊት ጨረቃ አያስፈልጋትም። ክረምትና በጋ ቀንና ሌሊት የለም። ሐዘን፣ ደስታ፣ ረሃብ፣ ጥጋብ፣ ማግኘት፣ ማጣት፣ መሾም፣ መሻር በዛ የለም። የከተማይቱ ብርሃኗ ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ የእግዚአብሔር ብርሃን ደግሞ ከቆቃ ወይም ከሌላ የኃይል ምንጭ የሚመነጭ አይደለም። እንደ ኩራዝ በጋዝ እንደ ሌላው ደግሞ በውሃ የሚሰራ ኃይል አይደለም። እግዚአብሔር ብርሃን ነው። ብርሃኑ የባህሪው ነው። የማይጠፋ የማይጨልም የማያቋርጥ ዘላለማዊ ብርሃን ያለው አምላክ። የከተማይቱ ብርሃኗ ማን ነው ይላል መጽሐፍ ቅዱስ? እግዚአብሔር ነው ይላል። ስለዚህ ያቺ ከተማ ቅድም ነግሬያቸዋለሁ። ስንት በር አለው አልኩኝ? ጮክ ብላችሁ ንገሩ። ስንት በር አላት? 12። በሩ ከምን የተሰራ ነው? ከዕንቁ ከአልማዝ። አልማዝ ታውቃላችሁ? የለም። አልማዝ ያጌጠ ሰው እኛ ሀገር እስካሁን ድረስ የለም። በወርቅ በዕንቁ ያጌጠ የለም። ወርቅ በጣም ውድ ነው። አልማዝ ውድ ነው። ዕንቁ ውድ ነው። እኛ ስም ብቻ ነው ያለው እንጂ እኛ ሀገር ማጌጫው የለም። እውነቱን ሀብታሞቹ ናቸው የሚያጌጡበት። መንግስተ ሰማያት ስንገባ ግን አዳምጡኝ። መንግስተ ሰማያት ስንገባ ግን የመንግስተ ሰማያት በሮች ከምን የተሰሩ ናቸው ይላል? ከዕንቁ የተሰሩ ናቸው ይላል። አደባባዩ ደግሞ ምንድነው? ንጹህ ወርቅ ነው ይላል። ወርቅ ብዙ ሰው እኔ ከዚህ በፊት ሰምቻለሁኝ፣ መጋባት እየፈለግን ቀለበት መግዣተን አዘግይተነዋል የሚል አንድ ሬዲዮ ላይ ሰምቻለሁ። እኔ ደግሞ ለምን በዘንባባ እንደ ሆሳዕና አትጋቡም ብዬ መክሬ ነበር፣ እውነቱን ለምን። ስለዚህ ሰው በህይወቱ አዳምጡ በደንብ፣ እኔም እንድትስቁ አይደለም፣ እኔ አሁን መሳቂያ ጊዜያችን አይደለም። ስለዚህ አሁን መንግስተ ሰማያት 12 በር አላት ብያችኋለሁ። በሩ ከምን የተሰራ ነው? ከዕንቁ ከአልማዝ። አደባባዩ ከምን የተሰራ ነው? ከንጹህ ወርቅ። ከተማይቱ ፀሐይ፣ ጨረቃ፣ ከዋክብት አያስፈልጓትም አለ። ብርሃኗ ማን ስለሆነ? እግዚአብሔር ስለሆነ። እኛ የምንገባው እንደዚች አይነት ከተማ ውስጥ ነው። እኛ አይናችን ጠፍቶ በጨለማ እየዳከርን እየኖርን አመስግነን ደስ ብሎን የምንኖረው ጨለማው ጣፍጦን አይደለም። አይነ ስውርነት በረከት ስለሆነ አይደለም። እስከ ሞት ድረስ ሲሞት ማንም አይነ ስውር ነው። አይናማ ሬሳ አለ? እስኪ ንገሩ። አይናማ ሬሳ አለ? አለ? የለም። አይናማ ሬሳ የለም። ከሞትክ በኋላ የስሜት ሕዋሳት ከእናታችን ማህፀን ስንወጣ ሁሉንም እግዚአብሔር በኪነ ጥበቡ on ያደርጋቸዋል። ስንሞትም off ይደረጋል። ጆሮ off ይደረጋል። እውነቴን እኮ ነው የምላችሁ። የሚያይ ሬሳ አለ እንዴ? የሚያሸት ሬሳ አለ እንዴ? አሁን ሬሳው ላይ እኮ ወስዳችሁ እንደ ቆሻሻ ብትደፉት አይልም። ለምን? Off ተደርጓል። ከውስጥ ባለቤት ዘግቶታል። አይኑ የሬሳ አይን ሙቷል። እኛ አይናችን ጠፍቶ ተደስተን የምንኖረው ሲሞት ማንም አይነ ስውር ስለሆነ ነው።
ማንም ደንቆሮ ነው። ማንም እጅ እግሩ አይሰራም። ግን ያ በኋላ እንነሳ እናርግና ወደ ክርስቶስ እንነጠቅና ዘላለማዊ ብርሃን ጨለማ የማይጋፋው መብራት መጣ ሄደ የማይባልበት። እኛ ሀገር እኮ ውሃ ማግኘት ውስኪ ከማግኘት በላይ ውድ ነው ታውቃላችሁ። መብራት ማግኘት እኛ ሀገር እኮ መብራት መጣ ማለት እኮ ዘመድ ከውጭ ሀገር የመጣ ያልኮ ያስደስታል እኮ። መንግስተ ሰማያት ግን መብራት አይሄድም አይመጣም፣ ውሃ አይሄድም አይመጣም። እግዚአብሔር ነው ውሃችን፣ የህይወት ውሃችን። ጥንቆራጭ የህይወት ውሃ ክርስቶስን እየጠጣን እንኖራለን። በጨለማ የማይጋፋው የብርሃን የህይወት ብርሃን ክርስቶስ ነው ተስፋችን። ስለዚህ ምእመናን በየምክንያቱ አትበርግጉ፣ አትሸበሩ፣ አትደንግጡ፣ አንገት አንገት አትድፉ። እኔ ብዙ ጊዜ እንዲሁ ይሄ ሃይማኖታችሁ ሁሉ አንዳንድ ምን ይመስለኛል፣ እኔ ስሜት ያጠቀዋል፣ ግርግር ያጠቀዋል፣ ሆይታ ያጠቀዋል። ሃይማኖት መከራ የሌለው ሃይማኖት ሊኖር አይችልም። ባለቤቱ ህይወቱን አይታችሁታል። ኢየሱስ ክርስቶስ የህይወቱ ይነበብ ቢባል እኮ እንደው መቃብር ላይ የህይወት መቃብር የህይወት ታሪክ ይነበባል አይደል? በክርስቶስ መቃብር ላይ የክርስቶስ የህይወት ታሪክ ይነበብ ቢባል እኮ በጣም ባጭሩ እንዲህ ብዬ አነበዋለሁ እኔ። ኢየሱስ ክርስቶስ በዚህን ጊዜ በበረት ተወለደ፣ በ2 ዓመቱ ተሰደደ። በስደት መጥቶ በዮሴፍ ቤት ከዮሴፍ ከእመቤታችን ጋር 30 ዓመት ኖረ። በዮርዳኖስ ተጠመቀ። 3 ዓመት ከ3 ወር ተራበ፣ ተጠማ፣ ተንከራተተ፣ ዓይን አበራ፣ ለምጽ አነጻ፣ ድውይ ፈወሰ፣ ሙት አስነሳ፣ ጋኔን አስወጣ። በ33 ዓመት ከ3 ወሩ ቀራንዮ ላይ እጅ እግሩን ተቸነከረ፣ በጦር ተወጋ፣ በጥፊ ተመታ፣ በጅራፍ ተገረፈ፣ ምራቅ ተተፋበት፣ ሐሞት ኮምጣጤ ጠጣ፣ የእሾህ አክሊል ተደፋበት። ውቅያኖስን ፈጥሮ ውሃን ፈጥሮ የመጠጣትን ስሜት ሳይቀር የፈጠረው እግዚአብሔር አንድ ብርጭቆ የሚሰጠው አጥቶ ተጠማሁ እያለ ነፍሱን ከስጋው ለየ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ፣ ዳግመኛ ይመጣል። የህይወት ታሪኩ እዚህ ላይ ያቆማል። በዚህ ውስጥ ተዝናና፣ በላ፣ ጠጣ፣ ተሾመ የሚል አለ? የለም። እኛ ለጠባዩ አጣብቀንበት እኮ ነው ወዲያ የገባ ነው። አሁን ትልቁ ክርስትና ከምግብ ጋር አይገናኝም። እኛንን ከምግብ ጋር አገናኝተን የምናሰቃየው እንጂ ክርስቶስ ተራበ ተብሎ ነው የተጻፈው። ታላቁ ሊቅ ዮሐንስ አፈወርቅ ሲናገር ክርስቶስ ሳቀ ተብሎ አልተጻፈም አለ። አንተ መነኩሴ ከት ብለህ የምትስቀው አባትህ ክርስቶስ ሲስቅ ሰምተሃል ወይ? ኢየሱስ ክርስቶስ 3 ጊዜ አልቅሷል። አንደኛ እየሰማችሁ ነው። አልዓዛር የሞተ ቀን አልቅሷል። ሁለተኛ ሀገሪቱን አይቶ ለሀገሪቱ አለቀሰላት ይላል። ሶስተኛ ይሁዳን አይቶ አለቀሰ ይላል። በቁሙ ለሞተው ይሁዳ፣ በትክክል ለሞተው አልዓዛር፣ በቁሟ ለሞተችው ሀገር አለቀሰ ይላል ኢየሱስ ክርስቶስ። ስለዚህ የሚገባ ለቅሶ የማይገባ ለቅሶ ያለ ያሉ ሊቃውንቱ በዚህ ምክንያት ነው። ስለዚህ እኔ ወንድማችን በጣም እድለኛ ነው። እኔ እንኳን አላውቀውም እውነቱን ለመናገር በቀደም ተገደለ ተብሎ ሰዎች ሲያወሩ ሰምቼ ነው የሰማሁት እንጂ በአካልም አላውቀውም፣ ስሙንም ሰምቼው አላውቅም። እግዚአብሔር ስለ ስንፍና ይቅርታ አድርጉልኝ። ይህን ያህል ሰው የሚያውቀውን ሰው አለማወቅ የመረጃ ክፍተት ነው እንጂ እውነቱን ለመናገር የኔን ትጋት አያሳይም። ማወቅ ነበረብኝ። ቀና ልጅ እንደሆነ ሰምቻለሁ። የድሆች ጠያቂ እንደሆነ ሰምቻለሁ። ስለዚህ የሄደ ወደ አባቱ ነው ማለት ነው። ይህን ስራ በጎ የሚሰሩ ሰዎች ወደ ማን ነው የሚሄዱት ብያቸዋለሁ? ወደ አባታቸው ነው የሚሄዱት። አባቱ እቅፍ ገባ። በቃ እዛ እዚህ ታመመ። በእውነቱ በሽተኞች እንዴት እንደሚንከራተቱ ታውቃላችሁ አይደል? አዲስ ሐኪም መጣ በተባለ ቁጥር በየቀኑ በመርፌ እየተጠቀጠቁ መርፌ ኪኒን እየቃሙ ሽሮፕ እየተጋቱ አልጋ ላይ ሆነው የሚያቃስቱ ስንት ሰዎች አሉ። በሶ ቆሎ ይዘው በየጸበሉ የሚንከራተቱ ስንት ሰዎች አሉ። በእውነቱ እንዲህ አይነት ሞት እኔ እንደው ሊያሰቅቅና ሊያስደነግጥ አይገባም። በእርግጥ እህታችን ታሳዝነናለች። ነገር ግን የኔ እህት በርቺ አለሽ። ማነው ስሙ? ህይወት የት ነሽ? ህይወት ህይወት አለሽ? እሺ ኑሪልን። ለጊዜው አለን እኛ ሰሞን ለግርግሩ ቋሚ መከራ የምትጋፈጪው ግን አንቺ ነሽ። አሁን የሁሉ ደጋፊ የሁሉ የሚንጫጫው ሁሉ ከ3 ቀን በኋላ የለም። እኔም የለውም ጊዜ የለኝም ለራሴ። እግዚአብሔር ግን ለአንቺ ጊዜ አለው። ጊዜ አጥሮት አያውቅም እግዚአብሔር። መደበኛ ጉዳዩ አንቺ ነሽ ለእግዚአብሔር። እኛ በአጋጣሚ ተሰባስበን ነገ እንበተናለን። እኔ ይሄ account ምናምን ያላችሁትም እውነቱን ለመናገር እንደው ቅንነቱ ካላችሁ ኮሚቴዎች በእሷ ስም እሷን ብታግዟት ነው የሚያስፈልግ። እንደው በየምክንያቱ እዚህ ሀገር ችግር ሲፈጠር ኮሚቴ ይቋቋማል በየቦታው። ረሃብ መጣ ኮሚቴ፣ ለመተከል ኮሚቴ፣ ለትግራይ ኮሚቴ፣ ለእኛ ሰፈር ኮሚቴ፣ ለእኛ በያ ኮሚቴ። እኔ በጣም የሚገርመኝ እኔ ይህችን ሀገር የገደለ ማህበርና ኮሚቴ ነው። እኔ በእውነቱ ሀገሪቱ እንድትቀና ከተፈለገ መጀመሪያ መበተነ ኮሚቴና ማህበር አስፈላጊ ነው። ምን ያስቃችኋል? ውሸቴ ነው። እኔ ስለዚህ አቶ ሰሎሞን እውነቱን ለመናገር አካውንቱን በእናንተ ስም ከማድረግ በህይወት ስም አካውንቱ ክፈቱትና የየአቅማችን 50 100 ብር እናስገባለን። በየምክንያቱ ግን እየተሰበሰበ ገንዘብ የት እንደሚገባ አይታወቅም። የኢትዮጵያ ይሉኝታ አጥቷል። ማፈር አቁሟል። ሰው አንድ ጸሐፊ ሲናገር ምን አለ? ሰው ሞተ የሚባለው ሶስት ነገር ሲለየው ነው ይላል። እግዚአብሔርን መፍራት፣ ሰውን ማፈር፣ ህሊናውን ማዳመጥ ሲያቆም ይህ ሰውዬ እድሩ ጊዜ አጥቶ አልቀበረው እንጂ በቁሙ ሙቷል። በቁማቸው የሞቱ ድር ያልቀበራቸው ሰዎች አሉና እኔ በስሟ ቢደረግላት በጣም ደስ ይለኛል። እኔም ያቅሜን እረዳለሁ።